ما للظالمين من حميم ولا شفيع يطاع.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ትንሽ ላወሳችሁ የፈለግኩት በዙልም ዙሪያ ነው። ስለ በደል ትንሽ ላወሳችሁ ፈልጋለሁ። ነቢዩ አለይሂ ሰላቱ ወሰላም አጠንክሮ አደራ ያሉበት ጉዳይ ነው ዙልም። ነቢያቶችም ከዚህ በፊት ሲመክሩበት የነበረ ጉዳይ ነው። ነቢዩም አለይሂ ሰላቱ ወሰላም ሲያወሱበት የነበረ ጉዳይ ነው። እንዲሁም ደግሞ ሰሃቦችም አደራ ሲሉበት የነበረ ጉዳይ ነው። የዙልሞች ዙልም የመጀመሪያው ዙልም ሽርክ ነው፣ አላህ ላይ ማጋራት። ሉቅማን ለልጃቸው እንዳሉት
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
يا بني لا تشرك بالله إن الشرك لظلم عظيم አሉት። በአላህ ላይ እንዳታጋራ ልጄ አደራህን፣ ሽርክ ብሎ ማለት የበደል በደል ነው አሉት። እንዲሁም ደግሞ አላህ የሌላ የቁርአን አንቀጹ ላይ ምን ይላል?
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
الذين آمنوا ولم يلبسوا إيمانهم بظلم ይላል አላህ። እነዛ በአላህ ላይ ያመኑ ሰዎች ኢማናቸውን በዙልም ያልቀላቀሉ ያልበከሉ ይላል አላህ። የመጀመሪያው ዙልም ሽርክ ነው፣ በአላህ ላይ ማጋራት፣ ለአላህ ባላንጣ መያዝ፣ ለአላህ አጋዥና ረጂ ያለው ብሎ መቅረብና ማቃረብ የዙልሞች የበደሎች በደል ቁንጮ በደል ነው። ቀጥሎ ደግሞ የነቢዩን አለይሂ ሰላቱ ወሰላም ሐቅ መጣስ፣ አደራ ያሉበትን ነገር ያለመፈጸም፣ ተውት ያሉት ነገር መስራት፣ መዳፈር የበደል በደል ነው። ቀጥሎም ደግሞ የአላህ ባሪያዎች ሐቅ በብዛት ላወሳቸው የፈለኩት ሰዎች መካከል መበዳደል። በአሁኑ ሰዓት ዙልም በጣም የበዛበት ጊዜ፣ ንግድ እየተጭበረበረ ነው። መሬት ድንበር እየተገፋ ነው። የሰው ልጆች ደም እየፈሰሰ ነው። የእናት አባት ሐቅ እየተጣሰ ነው። የታላቅ ሐቅ እየተጣሰ ነው። ንግድ ላይ እየተዋሸ እየተጭበረበረ ነው። ስለዚህ ስለ ዙልም ላወራችሁ ነው የፈለኩት ትንሽ። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ما للظالمين من حميم ولا شفيع يطاع.
ለበደለኞች ወዳጅ የላቸውም የሚረዳቸው ይላል አላህ ዘንድ። የዛች ቀን ራቁት የሚቆምባት ቀን ወንድ ሴት ሳይባል የዛች የውርደት ቀን የሚረዳቸው አካል ለበደለኞች የላቸውም ይላል አላህ ሱብሓነሁ ወተዓላ። በደል የቅያማ ቀን ተደራርቦ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። اتقوا الظلم አሉ፣ በደልን ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። فإن الظلم አሉ በደል እኮ አሉ የአላህ መልእክተኛ ظلمات يوم القيامة የቅያማ ቀን ተደራርቦ ይመጣል አሉ የአላህ መልእክተኛ። ዛሬ ሰዎች አክሲዮን ላይ እያጭበረብሩ ነው። አክሲዮን የሚነግዱ ሰዎች አክሲዮን ላይ ይዋሻሉ፣ ሰዎች ላይ ይቀልዳሉ።
አላህ ካዘነላቸው ውጭ ሲቀር
የእስልምናን ልብስ ለብሶ የሙስሊም ስም ይዞ አክሲዮን ላይ ያጭበረብራሉ። አክሲዮን በ150 ካሬ ሜትር ይገዙና ከ50 ሰው ከ100 ሰው ብር ይቀበላሉ። በአንድ ወር ሰርቼ አቀብልሃለሁ፣ በአንድ ወር ገብተህ ትኖርበታለህ እያሉ የሰው ገንዘብ ይውጣሉ። ሙስሊሞች የሰውን ገንዘብ ይጠቀጥቃሉ፣ ሆዳቸው ውስጥ ያስገባሉ፣ ይዋሻሉ፣ ያጭበረብራሉ። መኪና ከመኪና ይደራርባሉ፣ ቤት ከቤት ይደራርባሉ። የሙስሊምን ሐቅ ይዘርፋሉ። በአክሲዮን ስም በአፓርታማ ስም የማይሰሩትን ያወራሉ። በአመት አስረክባለሁ ይላሉ፣ በ10 ዓመትም አያስረክቡ። የህንፃውን ፍቃድ አላገኘውም ይላሉ። ክፍለ ከተማ አልተፈቀደልኝም እያሉ፣ ኢንጂነሩ አልገባም እያሉ፣ ቁፈራ ተጀምሮ መኪና ተበላሸ እያሉ፣ ሲሚንቶ ተወደደ እያሉ የሙስሊሙን ገንዘብ ቁርጭም አድርጎ የሚበሉ ሙስሊሞች አሉ።
አላህ ካዘነላቸው ውጭ ሲቀር
አላህን ሳይፈሩት የሰውን ገንዘብ ቁርጭም አድርጎ የሚበሉ አክሲዮን ነጋዴዎች አሉ። አረ አክሲዮን ነጋዴዎች አላህን ፍሩ፣ አታጭበርብሩ። ለመስጊድ ሲጠየቁ ቅድሚያ የሚሰለፉት እነሱ ናቸው።
1 ሚሊዮን ብር እሰጣለሁ፣ 2 ሚሊዮን ብር እሰጣለሁ ይላሉ። አረ የመስጊድ ይቅርብህ፣ ዕዳህን ክፈል። ዕዳ እያለበት የሞተ ሰው ሰላት አይሰገድበትም። ቀብር ላይ ውርደት ውስጥ ይገባል። ጂሃድ መሄድ አይችልም። ዕዳ ያለበት ሰው። አረ አክሲዮን የሚነግዱ ሰዎች ተው፣ አላህን ፍሩ፣ አታምታቱ። ዱንያ ጠፊ ነች። አታጭበርብሩ። 30 ስልክ አላቸው። አንዱ ስልክ አክሲዮን ሲሸጡ የሚሰጡት ስልክ ነው። ልክ ገንዘቡን ተቀበሉት አይደለ? ይዘጉታል። በቃ ገንዘቡን ተቀብለዋል። አሁንም የሆነ ቦታ ይሄዱና የሆነች ቦታ መሬት ይገዙና ያስታውቃሉ እንደገና። እዛ በኩል በሌላ በኩል ደግሞ ያቺን አክሲዮን ለሚገዙ ሰዎች ሌላ ስልክ ይሰጣሉ። ያቺን ሲጨርሱ እሷንም ዘግተው ያስቀምጣታል። አሁንም ሌላ መንደር ይሄድና ምንም እኮ የሚጨርሰው የለም። አክሲዮን የሚሰራ ሰው እኮ ምንም አይጨርስም፣ አያስረክብምም፣ የለም በቃ። ከታች አንድ ሱቅ አለው፣ አንደኛ ፎቅ ላይ የሆነ ነገር አለ፣ ከላይ አፓርታማ አለ፣ ከላይ ቢሮ አለ፣ ይሞላዋል ሰውየው ነው። ይህ ምስኪን ይሄድና አሁን የተቀበለ ይመስለዋል። ወስዶ ብሩን ከሰጠው በኋላ ስልኩንም አያነሳለት። إنا لله وإنا إليه راجعون። አረ የቻይና ነጋዴዎችም አላህን ፍሩ። የቻይና ገንዘብ ሐቅ አይመስላቸውም የሙስሊም ነጋዴዎች።
አላህ ካዘነላቸው ውጭ ሲቀር
ከቻይና 10 ኮንቴነር እና 20 ኮንቴነር ይዘው ይመጡና መሬት ይገዛሉ፣ ቤት ይገዛሉ፣ ኮብራ ይገዛሉ። አረ የካፊር ሀቅ ቢሆን እኮ ሐቅ ነው፣ አላህ ያዋርዳል። ጂሃድ ላይ የጀሃነም ነው፣ ይህን ሰው በጀሃነም አይቼዋለሁ አሉ ነብዩ عليه الصلاة والسلام። አረ መከታተል ጀመሩ ሰሃቦች። ምን አጥፍቶ ነው? ምን ሆኖ ነው? መከታተል ጀመርና ከጂሃድ ላይ ከምርኮ የመጣች ካባ ለብሶት ነበር። በዛ ምክንያት ጀሃነም ገብቷል። አረ አላህን ፍሩ። የቻይና ነጋዴዎች፣ አክሲዮን ሰብሳቢዎች አላህን ፍሩ። ዕቁብ ሰብሳቢዎች አላህን ፍሩ። ዕቁብም ሲሰበስቡ እንደዚህ ነው የሚያጭበረብሩት። እስልምናን ያሰድባሉ። ሙስሊሞች ሐቀኛ ናቸው እንዳይባሉ እያደረጉ ነው። የሚቅለሰልሱት ደግሞ መቅለስለስ። አረ አላህን ፍሩ። ዱንያ ጠፊ ነች። የሰው ገንዘብ ነቢዩ عليه الصلاة والسلام የቅያማ ቀን አሉ ለሰሃቦቹ እያንዳንዱ ሰው የሰው ሐቅ ካለበት ይከፍላል አሉ ነቢዩ عليه الصلاة والسلام። يا رسول الله ትንሽም ቢሆን? አዎ ትንሽም ቢሆን መፋቂያም ብትሆን አሉ የአላህ መልእክተኛ፣ ትንሽም ብትሆን ይከፍላታል አሉ ነቢዩ عليه الصلاة والسلام። ስለዚህ ማጭበርበር፣ የሰው ልጆችን ገንዘብ መብላት፣ መዋሸት፣ ቀነ ቀጠሮን ማፍረስ፣ ቃልን ማፍረስ የሙናፊቆች ባህሪ ነው። ስለዚህ ዙልምን ተጠንቀቁ አሉ የአላህ መልእክተኛ። አላህ سبحانه وتعالى
ما للظالمين من حميم ولا شفيع يطاع.
ለበደለኞች ረጂ የላቸውም አለ ነቢዩ عليه الصلاة والسلام።
وعن جابر رضي الله عنه أن رسول الله صلى الله عليه وسلم قال: اتقوا الظلم فإن الظلم ظلمات يوم القيامة، واتقوا الشح فإن الشح أهلك من كان قبلكم، حملهم على أن سفكوا دماءهم واستحلوا محارمهم. رواه مسلم.
اتقوا الظلم በደልን ተጠንቀቁ፣ መበዳደልን አሉ የአላህ መልእክተኛ። ደም እንዳታፈስ፣ ሙስሊም ወንድም ላይ እንዳትዋሽ፣ ሌሎች አካልም ላይ እንዳትዋሽ፣ እንዳትቀጥፍ፣ ደሙን እንዳታፈስ፣ እንዳትሰርቀው፣ ገንዘቡን እንዳትበላው። ሐታ ህንፃ እንኮ ይካዳላሉ። بالله عليك ሰውየው ሰርቶ ጨርሶ ሲያበቃ ህንፃውን እየሰራ ሂዶ ክፍለ ከተማ በወረዳ በምን በምን በፍርድ ቤት አድርጎ ድብን አድርጎ ወረቀት ይዞ ይመጣና ይሄ ህንፃ የኔ ነው። ኧረ በአላህ ሰርቼው እኮ ነው። አይ የኔ ነው። እንዴት ያንተ ሊሆን ይችላል? መሬቱን እኮ ይሄ document አለ። No, no፣ ይሄ እንዳለ ያንተ document forged ነው ይላል። እዛ ጨርሷል ከሆነ ሰው ጋር ተነጋግሮ። ኧረ አላህን ፍራ፣ ይኸው መሐንዲሱም አለ፣ ስገዛውም ሰዎች ምስክርም አሉ። አይ በሙሉ እነዚህ ውሸታሞች ናቸው ብሎ ወስዶ እስር ቤት ያስገባውና ህንፃዋን ለራሱ ቁጭ ያደርጋል። ቁጭ ጀሀነም ላይ ገብተህ ቁጭ ትልባታለህ። አብሽር፣ ችግር የለም፣ ምንም ችግር የለው። ጀሀነም ላይ ገብተህ ፈሰስ ትልባታለህ። ነቢዩ عليه الصلاة والسلام
عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: من ظلم من الأرض قيد شبر طوقه من سبع أراضين.
ድንበር የሚገፉ ሰዎች አሉ፣ ወለው ስንዝር እንኳን ብትሆን አሉ የአላህ መልእክተኛ፣ የቅያማ ቀን ሰዎች መካከል አደባባይ ላይ አላህ ከሰባት ምድር ጀምሮ አንገቱ ላይ ያሸክመዋል አሉ። ይዞ ይዞራታል አሉ። ሰዎች መካከል ይዞራታል አሉ። የቅያማ ቀን ይዞ ይዞራል አሉ ነቢዩ عليه الصلاة والسلام። አረ ዙልም እኮ ዙልም ነው። የቅያማ ቀን በደል በደል ነው። ሐራም ሐራም ነው። ይቅርብህ ወንድሜ፣ ይቅርብህ አንተ አክሲዮን ነጋዴው፣ ይቅርብህ ቻይና ነጋዴው፣ አጭበርብረህ የምታመጣው ገንዘብ ይቅርብህ። አረ ወንድሜ፣ ዕቁብ ሰብሳቢ ወንድሜ ይቅርብህ፣ አትዋሽ። ሐላል ሰርተህ በትንሽ ብላ።
በትንሽ ኑር። ሐሳብ ብታጣ እንኳን አፈር በልተህ ብትሞት ይሻልሃል። እስልምና ላይ ለጂሃድ ጥሪ ቢደረግ መውጣት አትችልም። ብትሞት አይሰገድብህም። ውሸታም ነህ፣ አጭበርባሪ ነህ፣ የሰው ገንዘብ በልተሃል፣ ሰውነትን በሐራም ገንብተሃል። ይቅርብህ፣ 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 ይቅርብህ። አላህን ፍራ። እቁብ ዛሬ ይሰጣል። የዛሬ ወር ብላ አለይኩም ግቡ ይላል። በሶስት ዕጣ ከገቡ እርሶ 1500 1500 በሶስት ዕጣ መታወቂያ ሰጦታለሁ። ልክ ለአንድ ሰው እንደሰጠው ቀድሜ ለእርሶ የመጀመሪያውን ጉብ አደርግሎታለሁ ይላል። በ1500 250 ሺህ የምትመጣ ከሆነ ቤት እገዛባታለሁ እስከዛ ወይም ባጃጅ ገዝቼ እነግድባታለሁ ብሎ ይገቡና ሃሎ ደረሰ እቁቡ። ኦ እባክህ እኮ ያሰብናቸው ሰዎች እኮ በብቃት ስላልገቡ እቁቡን ወደኋላ ገፋ አድርገነዋል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ እኮ ባጃጅ ተነጋግሬ ነበረው። No no አልሆነም፣ አልተሳካም። ትንሽ ጠብቁ፣ ምናልባት የዚህ ሳምንት ሳምንት አካባቢ እደውልለታለሁ ይላል። ከሳምንት ጨምሮ ሲደውሉት ወላሂ ይሳካ አልመሰለኝም፣ ግን ትንሽ ያስቸግራል። እሺ ብሬን ስጠኝ። የለም ገባ account ላይ ይለዋል። የእቁብ account ላይ አክሲዮን ላይ ገብቷል፣ 1500 ብሩን ማውጣት አይቻልም ይላል። ኧረ አላህን ፍራ፣ አይቻልም፣ ወላሂ አይቻልም። በቃ ገባ account ላይ ዝግ account ነው መውሰድ አትችልም ይለዋል። ያንንም ብር ይከለክለዋል። አክሲዮንም እንደዚህ እያጭበረበሩ ገንዘብ ይቀበሉ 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 ይቀበሉና 6 ወር አካባቢ ይደርሳል የተባለ ሰው አመት ቆይቶ ሲደውል ኦ sorry፣ ወይ ከሳውዲ ቸርችራ ታመጣለች፣ ወይ ከዱባይ ቸርችራ ታመጣለች፣ ወይም ደግሞ የሆነ ቦታ ተቃጥላ ነዳ ያመጣችውን ገንዘብ ቤቱ ደረሰ ዕቃ ይዤ ልመጣ ነበር ከሳውዲ ስትለው፣ ኦ አላወቅሽም እንዴ አልሰማሽም? ምን ሆነ? መንግስት እኮ መሬቷን ያዝ አድርጓታል። እሱ ሌላ ቦታ መኪና ገዝቶበታል፣ ቤት ገዝቶበታል፣ ለልጆቹ ትምህርት ቤት የሚያመላልስበት ሰርቪስ ገዝቶበታል። ኧረ አላህን ፍራ፣ ልጆችን በሐራም አትገንባቸው። አትዋሽ፣ አታጭበርብር። ለመስጊድ ሀታ ሰደቃም ይቅርበት። ሙስሊሙ ላይ ዕዳን ክፈል። ከራሱ ከሚበላው አልፎ ከሚበላው ተርፎ ነው ለመስጊድ የሚሰጠው። አላህን ፍራ። ነቢዩ ዓለይሂ ሰላቱ ወሰላም اتقوا الظلم አሉ፣ በደልን ተጠንቀቁ። فإن الظلم ظلمات يوم القيامة አሉ ነቢዩ ዓለይሂ ሰላቱ ወሰላም። በደል እኮ የቅያማ ቀን ተደራርባ ትመጣለች። አረ ፀሐይ ዝቅ ይላል፣ ራቁት ይቆማል፣ አላህ ፊት ነው የሚቆመው፣ ይቅርባችሁ እያሉ ነው የአላህ መልእክተኛ። واتقوا الشح አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስስታምነትንም ተጠንቀቁ አሉ የአላህ መልእክተኛ። በቃ ስስታም አትሁኑ። ሰው እኮ ዛሬ የሰው ገንዘብ ሲወስድ እኮ ስስታም ስለሆነ በቃ እጁ ላይ ያለችው አይበቃውም። አረ እንደው ባጃጅም ካለች ይበቃል፣ ሞተርም ካለ ይበቃል። የጀሃነም ኮብራ ከምትገዛ የጀሃነም ቪታራ ከምትገዛ ይቅርብህ፣ እንደው ትንሽም ይበቃሃል። እንደው ስትደርስ ትደርስበታለህ፣ ከደረስክ ካልደረስክም ጀነት ላይ ትደሰታለህ። ይቅርብህ። ሹሕን ተጠንቀቁ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ስስታምነትን። فإن الشح أهلك من كان قبلكم አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከእናንተ በፊት የነበሩ ሰዎችን እኮ ስስታምነት ነው ያጠፋቸው፣ ያዋረዳቸው፣ የውርደትን ልብስ ያለበሳቸው ከእናንተ በፊት የነበሩ ሰዎች ስስት ነው አሉ የአላህ መልእክተኛ። حملهم አነሳሳቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም على أن سفكوا دماءهم ደማቸውን እንዲያፈሱ። የሰው ገንዘብ ፈልጎ መንገድ ላይ ይዞ ይሸከሽከዋል አንገቱን። መሬት ፈልጎ በማጭበርበር። የሰው ልጅ መሳሪያ ገዝቶ ህይወቱን ያጠፋል ገንዘብ ፈልጎ። የሰው ልጅ ገንዘብ ፈልጎ ጠንቋይ ቤት ሂዶ መርዝ ያመጣለታል። የሰው ልጅ ጥፋት ፈልጎ፣ ሀብቱን ፈልጎ፣ ውርሱን ፈልጎ መንገድ ላይ ጉድጓድ ይቆፍርለታል። ለሰው ልጅ ክፋት ፈልጎ የሰው ልጅ ሌላ ችግር ውስጥ ይገባል። ይህ ስስት ነው ያነሳቸው ከእናንተ በፊት የነበሩ ሰዎች፣ ይቅርባችሁ አሉ የአላህ መልእክተኛ። እንደው በመካከላቸው ያለውን ክብር እንደው ሐላል አደረጉ። በቃ ምንም አይነት ክብር እንደሌለ አደረጉ። ያንንም ያመጣና በጥፊ ብሎ ገንዘቡን ይወስዳል፣ ይነጥቀዋል። ያንንም ያመጣና ድብና ለቼክ ይሰጠዋል። አክሲዮን ግባ አብሽር ምናምን ይልና ተላምዶታል። እስር ቤቱንም የለም በቃ ሰውነቱ ራሱ ፈዟል። በእስር ቤት ይታሰራል፣ ይወጣል፣ ይታሰራል፣ ይወጣል፣ ይታሰራል፣ ይወጣል። ከካታር የመጣች እህታችን አታውቅም። ትሄድና አክሲዮን ነጋዴ ናች ምናምን ይባለውና ትመጣለች። ቢሮ አለ፣ ዘመናዊ ቢሮ አምስተኛ ፎቅ ላይ ስድስተኛ ፎቅ ላይ ይዛል። ስትገባ በዘበኛ ነው የምትገባው። ትገባለች። አሰላሙ አለይኩም እህቴ። ወአለይኩም ሰላም። ከየት መጣሽ? ኳታር። ማሻአላህ አላህ ለሀገርሽ ወፍቀሽ። አልሐምዱሊላህ ይላል። እሺ ምን ፈልገሽ ነው? ምን ልርዳሽ ይላል። ሊወስድ እኮ ነው፣ ሊሰጣት ነው ገንዘቧ፣ ሊረዳት። አዎ እዛ ልጆች ሁለት ልጆች አሉኝ፣ እንደው መሬት ገዛ ነበር የመጣሁት፣ አየሩን ሳየው ትንሽ ከበደኝ፣ እንዴት ይሻላል ስትላቸው እንኳን አላህ ከኛ ጋር አገናኘሽ፣ አብሽሪ፣ እኛ ጋር አለ አክሲዮን መግዛት፣ እንደውም በዚህ ሰሞን ልንጨርሰው ነበርና አንደኛ ፎቅ ላይ 150 ካሬ ሜትር የልጆች ሰርቪስ፣ የሰራተኛ ቤት ይስራል። በቃ የሰራተኛ ቤት እጁ ለምዳለች ውሸት፣ የእንግዳ ክፍል፣ የሴትና የወንድ ክፍል፣ እንደው maybe እናት አባቶችሽ ከመጡ የሚያርፉበት እንደው ወጣ ያለ ከሰራተኛ ጋር ከአንቺ ጋር ማይገናኝ ያለ በቃ ፏ ትላለች ልጅቷ። እሷ ጋር ያለው 500,000 ብር ነው።
እኔ ጋር ያለው 500,000 ብር ነው፣ ካልሰራው ካልሆነ በስተቀር ደርሰዋለሁ ስትል፣ ላ ኢላሃ ኢለላህ፣ በጣም ብዙ ብር እኮ ነው ያለሽ አንቺ ጋር፣ ምንም ችግር የለም፣ 500,000 ብር ታመጪውና በ10 ዓመት የቀረውን ትከፍያለሽ ይላታል። በቃ ልጅቷ ፈነን ብላ በአላህ account ውስጥ ትላለች። 500,000 ብር ካስገባች በኋላ ዘበኛው ከዛ ሲመጡ no፣ ስብሰባ ላይ ናቸው፣ ስብሰባ ላይ ናቸው፣ አሁን አይመቻቸውም። ማንሽ ስምሽ እንደዚህ እንደዚህ የሚባለው ትግባ እንዴ? No, no፣ አሁን አይመቸኝም፣ ስብሰባ ላይ ናቸው፣ sorry በላትና ነገ ትመለስ ይላል። ነገ ትመጣለች። አሁንም ስብሰባ ላይ ናቸው። አብይ የሆነ ደብዳቤ ልኮላቸው እሱን እያነበቡ ነው። ኧረ አሁንስ ከክፍለ ከተማ መጥቶ ሰው መጥቶ እያናገራቸው ስለሆነ አይመቻቸው። ተዋርዳ ገንዘቧን አጥታ ትመለሳለች። አይ እሺ ቼክ ሰጥቷል አይደል? ቼክ ደግሞ እንደ ሲሄዱ ባንክም ሰው አለ፣ ፍርድ ቤትም ሰው አለ፣ ሁሉም ቼክ ሲሄዱ ይሄ ቼክ ራሳቸው ፈርመው የሰጡሽ? አዎ። No፣ አይ ሌላ ሰው ነው ያስፈረሙሽ፣ አንቺ ይሄ ቼክ እሳቸው አይደለም ብሎ ቼኩን ያስቀማል እዛው ባንክ ቤት ውስጥ። አረ ዲናችንን አናሰድብ፣ አኼራችንን አናበላሽ፣ ይቅርብን። ዱንያ ጠፊ ነች። ደግሞ በማጭበርበር ድል አይገኝም። አላህ ውርደትን ያቀምስሃል፣ ትዋረዳለህ፣ ትከስማለህ፣ ትሞታለህ። ስለዚህ እንዲህ አይነት በደሎችን ልንጠነቀቅ ይገባል። ክብራቸውን መካከላቸው ላይ እንዲዛለፉና እንዲጥሱ አደረጋቸው አሉ ነቢ ዓለይሂ ሰላቱ ወሰላም። እሺ ነቢ ዓለይሂ ሰላቱ ወሰላም በሌላ አቡ ሁረይራ በዘገቡት ሐዲስ ምን አሉ ነቢ ዓለይሂ ሰላቱ ወሰላም?
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لتؤدن الحقوق إلى أهلها يوم القيامة حتى يقاد للشاة الجلحاء من الشاة القرناء. رواه مسلم.
የቂያማ ቀን ለእያንዳንዱ ነገር ሐቁ ይደርሰዋል አሉ የአላህ መልእክተኛ። ይደርሰዋል? አዎ ይደርሰዋል። የለም ዘርም ባይኖረው፣ ጎሳም ባይኖረው፣ አቅምም ባይኖረው፣ ቦክስም ባይችል፣ ካራቴም ባይችል፣ ጫማ ጥፊውንም ባይችል፣ ቦክሷንም ባይችል፣ ስፖርት ቤት ገብቶም ባይዘል፣ ጡንቻውም ትንሽ ብትሆን ምስኪንም ብትሆን፣ አዎ ይከፈላል አሉ ነብዩ ዓለይሂ ሰላቱ ወሰላም። ተው እንደው የሰው ልጅ ይቀርና አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ቀንድ ኑሯት ቀንድ የሌላትን በግ የወጋችዋ በግ ትከፍላለች አሉ አላህ መልእክተኛ። ሙስሊም በዘገበው ሐዲስ ይሄ ተወርቷል። አዎ ተወርቷል። በጊቷም ትከፍላለች የቂያማ ቀን ከፍላ እንደው አፈሩኝ ትባላለች። ካፊሮች
ويقول الكافر يا ليتني كنت ترابا.
ويقول الكافر يا ليتني كنت ترابا ይላል የዛን ቀን። እንደው ተሳክቶ አፈሩኝ በቀረው ምን ነበረ? ያ አላህ አይሳካም፣ የለም ትነዳለህ፣ ጀሀነም ይበላሃል ነው የሚለው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም አደራ። እንደገና ደግሞ ሐጀተል ወዳ ላይ ነብዩ ዓለይሂ ሰላቱ ወሰላም ብዙ መልእክቶችን አስተላለፉ። ከዛ በኋላ አደራችሁን አሉ፣ የእናንተ ክብር ልክ እንደ ዛሬው ቀን እንደተከበረው ቀን ሐራም ነው በራሳችሁ ላይ። በዚህ ወር በዚህ ሀገር ሐራም እንደሆነው እናንተም ላይ ነፍስ ማጥፋት፣ ገንዘብ መቀማማት፣ መተቻቸት፣ ደባን መጣል፣ ደባ መጣጣል፣ የማይሆን ነገር ውስጥ ገብቶ መዘለፍ ሐራም ነው። አደራችሁን ከኔ በኋላ ከፊላችሁ የከፊላችሁን ጀርባ የሚመታ ሆኖ ወደ ኋላ እንዳትመለሱ ጠንከር ብሎ ነቢዩ ዓለይሂ ሰላቱ ወሰላም መከሩ። እሺ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው
أن أبا سلمة حدثه أنه كانت بينه وبين أناس خصومة، فذكر لعائشة رضي الله عنها فقالت: يا أبا سلمة، اجتنب الأرض، فإن النبي صلى الله عليه وسلم قال: من ظلم قيد شبر من الأرض طوقه من سبع أراضين.
من ظلم አሉ قيد شبر አሉ። አሁን አገር ቤት ደግሞ ይሄ ነገር ያለ ነው። አፈር የማይጠግብ ሰው አለ። በቃ አፈር አፈር አፈር፣ መሬት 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 ምን ታደርገው ነው? እሱ ውስጥ ሊገባ ነው። በቃ በቃ የምታርሰው ይበቃል። የእርሻው ቦታ ትንሿም ይበቃል። ይመጣና የቲሞቹን ድንበር ይገባል። በቃ ችካሏን እዚህ ጋር ማታ የነበረችዋን እዚህ ጋር ይተክላታል። የለም ማታ እዚህ ጋር ችካሉ ነበረ፣ ማን መጣ ወደዚህ? አዎ አይደለም፣ እኔ ድሮም እዚህ አባት እንኳን በሕይወት እያለ እዚህ ጋር ነበረች። ነቢዩ ዓለይሂ ሰላቱ ወሰላም አንዲት ስንዝር ለምንም አጠቅመው የወሰደ ሰው እስከ ሰባት ምድር ድረስ ያለው የቂያማ ቀን ይሸክማል። እንደ ሐብል ይደረግላቸውና ሰዎች መካከል ይዞራሉ ተሸክሞት። ስለዚህ ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ድንበር አትለፉ፣ የሰውን ሐቅ አትብሉ፣ መሬት አትግፋ። እንዴ አንተ ቆይ 1500 ካሬ ላይ ህንፃ እያሳረፍክ ምን እንደዚህ ውርደታም ያደርጋል? አንድ ስንዝር ድንበር ትገፋል፣ ድንጋዩን ያስጠጋል። በቃ አሸንዳውን በዛ በኩል ያደርጋል፣ ውሃውን በነዛ በኩል እንዲፈስ ያደርጋል፣ ያሰቃያቸዋል። አላህ የረገመው ሰው አለ ጎረቤቱ በዛ የሚያደርግ ጎረቤቱን የሚያሰቃይ ሲወጣ በምላሱ ይናካል፣ ሲመለስ ይናካል። ልጆቹ ይሳደባሉ፣ ሚስቱ ትሳደባለች። ውሃው ወደ ጎረቤቱ እንዲፈስ ያደርጋል። ቆሻሻ ይወረውራል፣ የሚሸት ነገር ይወረውራል።
አረ የቂያማ ቀን ትዋረዳለህ፣ ይቅርብህ፣ የጎረቤት አትጠብቅ። አረ ይቅርብህ። አረ በመጥፎ ጎረቤት አንሁን፣ እንደው አዛዎች አንሁን፣ ጥሩ ሰው እንሁን። ስለዚህ አላህን እንፍራ፣ ዙልምን እንጠንቀቅ። ነብዩ ዓለይሂ ሰላቱ ወሰላም በፊቷም ቢሆን ብለዋል። በቃ በጂሃድም ቢሞቱ ለመስጊድ ሰደቃም ቢሰጡ የፈለከው ብታደርግ የፈለከው በቃ ጂሃድ ላይ የሞተ ሰውዬ ከጂሃድ የመጣች ተማርካ የመጣችን ገንዘብ ወስዶ ነብዩ የጀሃነም ነው አሉ። ሐታ ከኛ መካከል አሉ ነብዩ ዓለይሂ ሰላቱ ወሰላም የዘካን ገንዘብ የምናምን የመስጊድን የተለያየ ነገር እንዲያመጣ ልንሾመው እንችላለን አሉ ነብዩ ዓለይሂ ሰላቱ ወሰላም። ከጀርባዋ ሌላ ነገር እንዲያመጣ ነው ያላህ መልእክተኛ። እቺ በተላኩበት በሄድኩበት ስጦታ የተሰጠችኝ ነው ምናምን እንዳይል አሉ ነብዩ ዓለይሂ ሰላቱ ወሰላም። የተላከበትን በስነ ስርዓት ያድርሳሉ ነብዩ ዓለይሂ ሰላቱ ወሰላም። እንደዛ የሚል ከሆነ እስኪ ቤት ውስጥ ቁጭ ብሎ እቺ ሀዲያ ትምጣለት እስኪ። በቃ የወሰደውን ነገር ሙሉ ነው ማድረስ አለበት። መስጊድ ኮሚቴ ተደርገሃል አይደል? የተጣለብን አማና በስነ ስርዓት ተወጣ። የመስጊድ ብር አካውንት ላይ ስም ተገብቶ ተደርጓል አይደል? አትንካ፣ በተጠበቀበት ቦታ አድርስ። ሰዎች አማና አምጥቶ አስቀምጦብሃል አይደል? አማናቸውን በጠየቁበት አስጣቸው። እንደው አንድ ዓመት ስለቆየ ምትመጣ አልመሰለኝም፣ 1 ሚሊዮን ገዛውባት። በቃ እንደው ከተቸገርክ 1 ሚሊዮን አይደል ስትይ በቃ 1 ሚሊዮን 200,000 አድርጌ እሰጥሃለሁ ጠብቀኝ ይለዋል። ሲያጭበረብር ይህ አይ እኔ አልፈለኩም ብር ነው ያስቀመጥኩት አንተ ጋር ወላሂ እኔ በቃ ስልኩንም ቀጠቀጥኩ አካባቢ ሄጄ ጠየቅኩኝ የለም ስባል ምናልባት እንደው ሙሰ ከሆነ በዛው ሰደቃ ይሆንልሃል ብዬ ነው የገዛሁት። ሐራም ሐራም ነው። ስሙን ቀይሮ ቢመጣም አይቀየርም፣ አይቀየርም። ጥንቃቄ አድርግ ዙልም። ነቢ ዓለይሂ ሰላቱ ወሰላም።
وعن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله ليملي للظالم فإذا أخذه لم يفلته. ثم قرأ: وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد. متفق عليه.
በደለኞችን ያደራጃቸዋል፣ ይፈነጥዛል። በቃ አላህ የወደደ እኮ ነው የሚመስለው። በዚህ ሲሰበስብ፣ በዚህ ሲያጭበረብር፣ በዚህ ሲያጭበረብር፣ ሶስት ሞባይል 10 ሞባይል መያዙ፣ ኮብራ ይቺ ውሃ የምትተፋውን ኮብራ ማምጣቱ፣ ለልጆቹ አንድ መኪና መግዛቱ፣ G+3 1000 ካሬ ላይ ማሳረፉ ምናምን አላህ የወደደው ይመስላል። استدراج ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ያዘጋጀዋል። ሲይዘው ደግሞ ቁልፍ ያደርግበታል። በቃ ካንሰሯ አለች፣ ጉበቷ አለች፣ ስኳሯ አለች፣ ደም ግፊቷ አለች። በቃ ተዋርዶ ሰውነቱ ሸቶ ይሞታል፣ ገምቶ ይሞታል። ስሙም ጠፍቶ አላህ አዋርዶት ወደ አኼራ ይሄዳል። አኼራም ይጠብቀዋል። በቃ ቀብር ላይ አሉ መላኢኮች ያዋርዱታል። ስቃይ ነው። የሰው ገንዘብ በጣም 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 ሐራም ነው። በጣም ቦታ ልንሰጠው የሰው ልጅን ደም ማፍሰስ፣ የሰው ልጅን ገንዘብ መብላት፣ የሰው ልጅ ላይ ምላስን 3 ሜትር 4 ሜትር መሰንዘር አስፈላጊ አይደለም። አስጠሊና አስፈሪ ነገር ነው አሉ የአላህ መልእክተኛ። ያዘጋጀዋል አሉ የአላህ መልእክተኛ። ፈኢዛ አኸዘሁ አሉ ከያዘውማ አመልጥ በቃ ገብቷላ። አላህ ደግሞ ያዘጋጃት ወጥመድ ውስጥ ሲገባ ጉሮሮን አንቆ ይዘዋል። መውጫ የለማ። ዱንያ ላይ የሚጠይቀው የለም። የሰጠውን ገንዘብ እንኳን ስትጠይቀው አንተ ዞር በል ምናምን ብሎ ቦክስ የሚሰነዝር ሰው አለ። ዞር በል አንተ ሐቅ ነው ያለው ያስመስላል። ለምን ለሌላ ሰው ይሄ ሌባ ዞር አድርጎልኝ ሊዘርፈኝ ነው ምናምን ብሎ ሐቅ ያለውን ሰው የሌለው ያስመስላል። ነቢ ዓለይሂ ሰላቱ ወሰላም እኔ ዘንድ ሁለት ሰዎች ይመጣሉ አሉ። ተጣልተው ተጨቃጭቀው ሁለት ሰዎች ይመጣሉ። እኔ እንግዲህ በተናገራችሁ ትዳኛለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ቆይ አንተም ተረጋጋ፣ አንተም ተረጋጋ፣ በቃ አንተ ይሄን ይዘህ ሂድ፣ አንተ ይሄን ይዘህ ሂድ። የወንድሙን ገንዘብ በምላስ ጥፍጥና የወሰደ የፈረድኩለት ሰው ምን ነው የፈረድኩለት አሉ ነቢ ዓለይሂ ሰላቱ ወሰላም? እሳት ነው የአላህ መልእክተኛ። ጀሀነምን ፈርጄለት ተሸክሞ ይሄዳል አለ የአላህ መልእክተኛ። ሽማግሌ አጠገብ ስትቀርብ ቅልብልብ አትበል። ውስጥ ላይ ያለውን አላህ ያውቀዋል። አትዋሽ። ያደረግከውን አላደረግኩም አትበል። አታጭበርብር፣ አትዋሽ። ምላስን አላህ ይዛታል፣ አላህ ያመግላታል። ሰውነት ይመግላል፣ አላህ ይበቀልሃል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የምፈርድለት የጀሃነም እሳት ነው አሉ። በምላስ የጀሃነም እሳት ይገዛል? አዎ ይገዛል። በዚች ምላስ ነቢዩ ዓለይሂ ሰላቱ ወሰላም።
عن سهل بن سعد قال: قال رسول الله صلى الله عليه وسلم: من يضمن لي ما بين لحييه وما بين رجليه أضمن له الجنة. متفق عليه.
ሁለት ነገሮችን ለእኔ ቃል የገባልኝ ሰው ጀነትን ቃል እገባለታለሁ። ምንና ምን? እቺን ምላሱ እግሩ ውስጥ መካከል ያለችው ብልቱን ሐራም ላይ ወስዶ ዱብ እንዳያደርጋት ቃል የገባልኝ ሰው ማንን ቃል እገባለታለሁ አሉ። መዘዝ የሚያመጡ ነገሮች ናቸው። መዘዝ ሁለቱ ነገሮች ምላስ፣ ብልት ሐራም ላይ ወስደህ ከጣልክ ጀሃነም ታስወረውርሃለች። ምላስህንም ደግሞ አላህ የሰጠህን ምላስ ስንት ሰዎች መናገር የማይችሉ ሰዎች አሉ አይደል? አላህን ያመልካሉ አያመልኩም? ይሰግዳሉ፣ ይደፋሉ፣ ይወጣሉ፣ ይወርዳሉ፣ ይታገላሉ ለቂያማ ቀን። ጆሮአቸውም አይሰራም፣ ምላስም አይሰራም። አላህን ያመልካሉ? አዎ ያመልኳል።
فإنها لا تعمى الأبصار ولكن تعمى القلوب التي في الصدور.
ይሄ ዝም ብሎ ማውራት መተከሉ ምንም ፋይዳ የለውም። በቃ ያ እንደዚህ ብትከፍተው እንኳ አያይም አንዳንዱ። ይሄ አይነ ዝም ብሎ ማብራቱ ፋይዳ የለውም። በቃ ነገር ግን ጥሩ ነገር ብሎ ማለት የውስጥ ብርሃን ነው አለ አላህ። አካላቸው የጎደሉ ሰዎች አሉ፣ አይናቸው የማያይ ጆሮአቸው የማይሰማ፣ ግን ለአኺራ استعداد ዝግጅት ያደርጋል። አንተ የምትሰራውን ግፍና በደል አያውቁም። ሲያገኙ ይበላሉ፣ ካላገኙ ለጥ ይላሉ። በቃ ሲነጋላቸው ይነሳሉ፣ ሰላታቸውን በጀማ ይሰግዳሉ፣ ከአላህ ጋር ይገናኛሉ። አንተ ስትዋሽ ጆሮ መጥፎ ነገር ነው የሚሰማው፣ እጅ እግር ወደ መጥፎ ይሄዳል፣ ብልትህ፣ ምላስህ ምን ቀረ? ለጀሃነም በሬ ተደልበህ ትገባ። ይበላል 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 ይበላል፣ የሚበላው ኬት እንደሆነ አይታወቅም። በቃ መብላት ብቻ። አጣራ የምትበላው ከዛልም ከበደለኛ ጋር አትሁን። መጥፎ ጓደኛ ያስበላሃል በጀሃነም ተጠንቀቅ። በእሳት ያስበላሃል። መን ተጃለሰ ተዋረሰ ነው። በቃ ከተቀማመጥከው ትላመዳለህ። በቃ ይሄ ሐራሙን ምናምን ሐራም ሐራም አትበል፣ አላህ ይሻላል። ሐራም ሐራም አትበል፣ ወደፊት ተውበት ይደረጋል። በቃ ይላል። የሰው ልጆች መነጠቁ። በቃ ይሄ plane እየሰሩ ከላይ እየበረሩ ነው ምናምን፣ እዚህ ቁጭ ብሎ ዓለምን የሚቆጣጠሩበት መሳሪያ እየሰሩ ነው። አንተ ሐራም ሐራም እያልክ መች ነው ይሄ የሚገባ ምናምን ይላል። ስለዚህ ነብዩ عليه الصلاة والسلام ይሄንን ሐዲስ ከተናገሩ በኋላ ቁርአን ቀሩ።
وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد.
የጌታ አያያዝ አንድሽን በደለኛ የሆነችን ከተማ ሲይዛት إن أخذه أليم شديد። አላህ እንዲህ በደለኛ የሆነችን ከተማ መያዝ ሲፈልግ ከያዛት አያያዙ የበረታ። ስለዚህ ዙልምን እንራቅ፣ እንጠንቀቅ። ነቢ عليه الصلاة والسلام ሙዓዝን ወደ የመን ሲልኩት
عن معاذ بن جبل رضي الله عنه قال: بعثني رسول الله صلى الله عليه وسلم فقال: إنك تأتي قوما من أهل الكتاب فادعهم إلى شهادة أن لا إله إلا الله وأني رسول الله، فإن هم أطاعوك لذلك فأعلمهم أن الله قد افترض عليهم 5 صلوات في كل يوم وليلة، فإن هم أطاعوا لذلك فأعلمهم أن الله قد افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم، فإن هم أطاعوك لذلك فإياك وكرائم أموالهم، واتق دعوة المظلوم فإنه ليس بينها وبين الله حجاب. متفق عليه.
አንተ አህለል ኪታቦችን ነው የምትገናኘው አሉት። የመጀመሪያ ጥሪህ ሊሆን የሚገባው አላህን በብቸኛነት እንዲያመልክ አሉት። እኔ አላህ መልእክተኛ መሆኔን ንገራቸው አሉት። ለዚህ ነገር እሺ ካሉህ ደግሞ የአምስት ጊዜ ሰላት ግዴታ እንዳደረገባቸው ንገራቸው አሉት። በቀንም በማታም ሰላት እንደሚሰገድ አስተምራቸው አሉት። ይሄን ነገር ደግሞ እሺ ብሎ ከተቀበሉ ደግሞ ዘካተል ማል እንዲሰጡ ንገራቸው አሉት ነብዩ عليه الصلاة والسلام። ከሀብታሞቻቸው ተይዛ ወዴት ትመለሳለች? ወደ ድሃዎቻቸው እንዲሰጡ እንዲበትኑ ንገራቸው አሉት ነብዩ عليه الصلاة والسلام። ይሄን እሺ ካሉህ ደግሞ አደራህን ሙዓዝ አሉት። የገንዘባቸው ዋናውን ቁንጮውን እንዳታጠፋባቸው አደራ አሉት ነብዩ عليه الصلاة والسلام። በቃ ዘካ የሚወሰድበት ተርቲብ አለው። የምትወልደዋ ወይም ደግሞ የምትታለበዋ ላም አምጥተህ አትውሰድባቸው አደራ አሉት ነብዩ عليه الصلاة والسلام። በተበዳይ ዱዓ ተጠንቀቅ አሉት ነብዩ عليه الصلاة والسلام። በተበዳይና በአላህ መካከል ግርዶሽ የለም አሉ ያላህ መልእክተኛ። መስመሩ ክፍት ነው። ገንዘቡን ትበላዋለህ፣ ያ አላህ ሲል ቀጥታ ከች ይላል አላህ ዘንድ። በቃ ምንም ግርዶሽ የለም። ይሄ ቀበሌውን ፍርድ ቤቱን አዘጋው ከፈለክ ለምን በ12 ቁልፍ አታዘጋው? አዘጋው። ይሄ በባለስልጣን በቀበሌ ምናምን ሂድ በኮሚቴ አዘጋው ከፈለክ። የማን በር ክፍት ነው? ያ አላህ ሲል ከች ይልለታል። በቃ ወዲያው ነው አላህ የሚቀበል። በተበዳይ ዱዓ ተጠንቀቅ አሉ ነብዩ عليه الصلاة والسلام። በተበዳይና በአላህ መካከል ግርዶሽ የለም። የፈለገ አይነት ሰው ይሁን ካፊርም ቢሆን አትበድል፣ ጥሩ ስነ ምግባር አሳይ። ማን ነው አንተ የካፊርን ገንዘብ ዝረፍ ያለ? እንዲህ አይነት የሚያጠፉ ነገሮችን መጠንቀቅ መቻል አለብን። አላህን ልንፈራ ይገባል። ቁርአን ሸሪዓን እንወቅ፣ ወደ መስጊድ እንመለስ፣ ዙልም ዙልም እንደሆነ እንወቅ፣ ሐላልን ሐላልነቱን እንወቅ። በደመ ነፍስ ዝም ብሎ አየር ላይ መጓዝ ፋይዳ የለውም። ተዋርደህ ትሞታለህ። ነፍስያችን ተቆጣጥረን ሐቅን ልንናገር ወደ ቁርአን ወደ ሐዲስ ልንመለስና ሸሪዓን ልናቅ ግድ ይለናል። አላህ ሐቅ ላይ ያጽናን። ሐቅ ላይ ጸንቶ ደግሞ ከአላህ ጋር ያለምንም ውርደት ከሚገናኙ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላህ።